የትምህርት ጥራት እንዳልከው አንተ መጀመሪያ እንዳስቀመጥከው በአመትም በ2 አመትም በሶስትም የምንጨርሰው ነገር አይደለም። ግን ዛሬ ከጀመርን ግን እየቀየርነው እንሄዳለን። እሳቸውም witness ሆኗል። አሁን ትንሽ በትንሹም ቢሆን መቅረፍ የጀመርናቸው ነገሮች ስላሉ ነው ይሄ ሁሉ የሚመጣው። ተማሪው በደንብ አወያይተናል። የትምህርት ጥራት ከሌለ መወዳደር አትችልም። ስለዚህ አስተማሪ class ገብቶ የማያስተምር ከሆነ ዛሬውኑ ተናገር እንጂ ከውጤት በኋላ አትናገር። A ብታገኝና እዚህ ጋር ምንም ነገር ከሌለ ምን ያደርግልሃል?
ብዙ ቦታ ወረቀቶችን አስገብቻለሁ፣ ግን መልስ የለም። እንሄዳለን፣ እናስገባለን፣ ማስታወቂያ ይወጣል፣ ግን ማስታወቂያውን ወጥቶ ስንሄድ ስናስገባ ምንም ነገር የለም እና ያው እስካሁን ያው እየተመላለስን ነው።
ኑሮና ቢዝነስ። ኑሮና ቢዝነስ።
ብዙ የተመረቀ በማይኖሩበት ጊዜ ከዚህ GPA በላይ ያሉትን ሰዎች በቃ ይቀጠሩ እናሰለጥናቸዋለን የሚል ማስተሳሰብ ነበር። አሁን ግን ብዛት ስላለ ለመምረጥ ይፈልጋሉ። ለመምረጥ ሲፈልጉ ደግሞ የመምረጥ መመዘኛው ከፍ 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 እያለ መጣ ማለት ነው ከበፊቱ። ያንን ደግሞ ያው ተማሪ keep up አድርጎ ተወዳድሮ አሸናፊ ሆኖ ለመውጣት ያስቸግረዋል። የተወሰኑ ሰዎች እድል ያላቸው ግን በተሻለ መንገድ የስራ ማግኘት እድል አላቸው።
ኑሮና ቢዝነስ።
በዚህ አሁን በሚነሱ ያሉት ነጥቦች ጥራት ላይ በሚነሱ እስቲ የእርስዎን ማህበር እንዴት ያየዋል ወይም ደግሞ የእርስዎን አስተያየት እስቲ ልውሰድና ወደ አቶ ዮሱፍ ጥያቄ እመጣለሁ።
ያው ጥራት ላይ ሁሉም እንደተነሳው ክፍተቱ በመንግስትም በሁሉም አካላቶች የታወቀ ነው። ክፍተቱን ግን እንዴት አድርገን address እናደርጋለን? የተጀመረውን ክፍተት በእያንዳንዱ stakeholder እጅ ሊኖረው ይገባል። ቅድም እንደተባለው applied የሆኑ ትምህርቶች ያስፈልጋሉ ሲባል stakeholder ኦቹ action ካልወሰዱ፣ የባንክ ኢንዱስትሪ ከተባለ የባንክ ኢንዱስትሪ የሚመጡለትን intern ኦች እሱ በሚፈልገው በሱ ፖሊሲ procedure ኦች እየቀረጸ ወደ ዩኒቨርሲቲዎቹ ካልመለሳቸው የ theory ሰዎች ነው የሚሆኑት። ስንማር theory ነው የምንማረው፣ የዓለም ኢንቨስትመንት ነው የምንማረው፣ የዓለምን ስራ ለመስራት የሚችል እውቀት አለን። ግን በሀገራችን ውስጥ ያለውን የታክስ ፖሊሲ የሚሆን የ human resource policy የሚሆን እያንዳንዱን ፖሊሲ tune ተደርገን ካልወጣን የ theory ጋር የሚጋጭ ነገር ይሆናል። ስለዚህ ክፍተቱ አለ። ክፍተቱን ግን address ለማድረግ እያንዳንዳቸው stakeholder ኦች እጃቸው contribute ማድረግ አለባቸው። ለአንድ ለመንግስት ብቻ የሚሰጥ አይደለም። አሁን
ወደ መፍትሄው በኋላ እንመጣለን። አሁን ምንድነው የምፈልገው ችግሮቹ ላይ እናውራና መፍትሄው በኋላ እድል እሰጣቸዋለሁ። ምን ማድረግ ማን ምን። አሁን ግን ችግሮቹ ምንድን ናቸው? የችግሮች መገለጫዎች almost ተስማምተናል መሰለኝ፣ ግን መንስኤዎቹ ምንድን ናቸው? እስቲ
ትንሽ ምክንያቱም እኔም ላብራራ፣ እኔ ምክንያቱም እዚህ ቦታ ላይ በአመት በእኛ መስሪያ ቤት almost ከ10,000 ሰራተኛ በላይ ነው ወደ ቅጥር የምናበቃው እና የሚገጥመን challenge ኦች ስለማውቃቸው ነው። Applied የምትላትን ነገር ብዙ ጊዜ የምትመለስልኝ፣ ብዙ ሰዎች የሚመልሱልኝ የ attachment ፕሮግራም አለን ብለው ነው የሚመልሱልኝ። ውጭ ነበር የተማርኩት አሜሪካን ሀገርና እዛ ላይ ነው በደንብ እኔ ያየሁት applied የሚለው። እዛ ያየሁት የ trade tech የሚሏቸው ትምህርት ቤቶች አሉ። የኛ ዩኒቨርሲቲ ራሱም የሚያወዳድረው በዓለምም የሚወዳደር ነው፣ በአፍሪካ ደረጃም የሚወዳደር ነው። High level የሆኑ የሚያስተምር ዩኒቨርሲቲ ነው። Okay፣ elitist ሊመጡ የሚችሉበት ማለት ነው። ከዛ ወጥተው ማናጀር ምናምን የሚሆኑ ናቸው ማለት ነው። ነገር ግን you have like almost like 70% of your manpower low level ላይ ነው ያለው። አሁን ባንክ ውስጥ ቢገቡ ከነዚህ ውስጥ ባንክ አሁን Commercial Bank ከአዲስ አበባ ዩኒቨርሲቲ ከሁሉም 1,000 ሰራተኛ ቢወስድ ከ1,000 ሰራተኛ ከ100 በላይ አይመልጡም ወደ መሪነት የሚበቁት ማለት ነው። HR manager ሆነው ወይ የባንክ branch manager ሆነው ምናምን የሚቀጥሉት። አብዛኛው ግን skilled እንትን የሚሰሩ ናቸው። Okay፣ አሁን ያለው የትምህርት አቀማመጣችን ዩኒቨርሲቲ graduate አሉ፣ TVET አሉ።
በመሀል advance diploma የሚባል ነገር የለም። ያንን gap የሚሞላ ማለት ነው።
ለምሳሌ ኢኮኖሚክስ ተመርቆ BA ዲግሪ ይዞ teller ይሆናል አይደለ?
Because ያኛው provide ስለማይደረግ ነው። ምክንያቱም ከ TVET የሚወጡት አንደኛ young ናቸው። TVET plus 3 እንኳን ቢጨርሱ ገና still 17 ናቸው። Experience ኣቸውን በጣም limited ነው። በመሰረቱ ደግሞ TVET ሲገቡ ደግሞ academically ደካማ ናቸው ስለሚባል already ወደ TVET ወደ ሙያ ይገባሉ ማለት ነው። ሙያ በሚገቡበት ጊዜ እነሱ ሊሰጡት የሚችሉት ደግሞ ስራ በጣም በጣም ደግሞ አነስተኛ ነው። አሁን ምንድን ነው፣ low level አለ፣ meso level አለ። Meso level ኡ ነው ignore የተደረገው። እንግዲህ hierarchically ላይ ስታየው low skill laborer በጥበቃ በጽዳትም ይሁን በ technician በምናምንም ለመቅጠር ወይ ለፋብሪካ ሰራተኛ ይሁን ምናምን ምናልባት በቂ ሰዎች ላገኝ ይችላለሁኝ ከ TVET በሚመጡልኝ ማለት ነው። ከዛ አልፌ ግን jump አድርጌ የተመረቀ ዩኒቨርሲቲ ተማሪ ነኝ። በመሀል at meso level የምንለው ያ ሴክተር ነው ignore የተደረገው። Meso level በሚባልበት ጊዜ meso level ማለት እንግዲህ Ethiopian Airlines marketing ላይ የሚቀጥራቸው፣ ሃኒከን፣ ኮካኮላ ሽያጭ ስራ ላይ ሊቀጥራቸው የሚችል ትንሽ እንትን ያላቸው እና አንዳንድ ጊዜ ኢኮኖሚስትም ሆነው የሚቀጠሩበት ምክንያት የስራ እጥረት ስላለ ነው። ያ meso level በማን ነው የሚዘጋው? ብዙ ጊዜ ውጭ ሀገር የማውቀው applied technology የሚያስተምሩ ትምህርት ቤቶች ናቸው። እነዚህ either advanced diploma ም እስከ ዲግሪም ሊሄድ ይችላል። Applied በምንልበት ጊዜ አሁን እኛ ጋር ያለው አሁን በብዛት applied ያለው ሁለት ኮሌጆች ናቸው። አንደኛው medical college ነው። እሱ applied ኮሌጅ ነው። ምክንያቱም ዶክተር ሆነህ ነው የምትወጣው። በነጋታው ማከም ትችላለህ። ሕክምናው applied ትምህርት ስለሆነ፣ ወይ ደግሞ ህንፃ ኮሌጅ ነው። በነጋታው መቀየስ ትችላለህ። Applied ትምህርቱ ራሱ ስርዓተ ትምህርቱ ልክ ዶክተሩ ዶክተር ከተባለ then that's it ወዲያው እንትን፣ ምክንያቱም applied ነው ትምህርቱ። ትምህርቱ applied ስለሆነ already እየሰሩም practice ም እያደረጉ ምናምንም ነው የሚጨርሱት ያሉት ማለት ነው። አሁን ያ ignore ተደርጓል ብዬ ነው። ያ ደግሞ ሰፊ የሰራተኛ የሚይዝ ሰው ነው። እርግጥ ምናልባት በፒራሚድ ብናስቀምጠው የታችኛው ክፍል ኃይል ነው በ TVET ም በምንም በምንም ሊሟላ ይችላል። የመሀለኛው የለም። የላይኛው ደግሞ እርግጠኛ አሁን እነዚህ 30 ሰዎቹ ስንመርጣቸው ከአዲስ አበባ ዩኒቨርሲቲ ነው የወሰድናቸው። አላማውም የ2 ዓመት የስልጠና ፕሮግራም ተሰጥቷቸው supervisor የሚሆኑ ናቸው። የመጡትም ከዛ ነው። Already እውቀቱ አላቸው። ያንን እድል ሊያጋጥማቸው የሚችሉት ግን ከ1500 30ው ነው የገጠማቸው ማለት ነው። በሌላው እንደዛ እያነሰ ይሄዳል እና በመሀል ተረስተዋል ባይ ነኝ እኔ። ወዲያውኑ accountant የሚሆኑ፣ ወዲያውኑ payroll specialist የሚሆኑ፣ like እኛ አሁን አንዳንድ መስሪያ ቤቶች ወደ 10,000 ሰራተኞች አሏቸው። የሚፈልጉት የግድ BA ዲግሪ ብቻ ሳይሆን payroll specialist ሊፈልጉ ይችላሉ። በቃ payroll ላይ specialize አድርገው payroll ላይ መስራት የሚችሉ ማለት ነው። ወይንም ደግሞ የኢንሹራንስ ከሆነ ደግሞ የኢንሹራንስ claim ላይ መስራት የሚችሉ ሊሆኑ ይችላሉ። በጣም በብዛት በብዛት የሚፈለገውና ያ miss አድርጓል ነው የኔ argument።
ይህ ጥያቄ ነው አደለ? አስተያየት ነው።
ጥያቄም ነው አስተያየትም ነው እና ያንን መገንዘብ አለበት ትምህርት ሚኒስቴር ነው የኔ። ምክንያቱም at meso level ላይ የተሰራ አልመሰለኝም።
አይ፣ normally እንግዲህ ድሮ እንደዚህ አይነት ነገሮች ነበሩ። አሁን ግን ወደ TVET ስለወረዱ ነው እና መግባባት ያለብን ብዬ የማስበው እንግዲህ ምናልባት ከአሜሪካን ጋር እንዴት ይገናኛል ብለን ካላሰብን በስተቀር እኛ ጋር ክፍተት የለም። By the way, level 1፣ level 2፣ level 3፣ level 4፣ level 5 TVET እንዳውም almost equivalent to BA degree ነው ወይም BSc degree። ስለዚህ አሁን እነዚህ meso ዎች የሚባሉት ከዚህ ውስጥ እንዴት ይጠፋሉ?
እስቲ level 1፣ level 2 ትንሽ አጠር አድርገው ያብራሩልን እስቲ። Level 1 ማለት 10ኛ ክፍል፣ እስቲ level 1፣ level
ያው አንድ አመት ትሰለጥንና አንተ ስትፈልግ ከ level 3 ልትነሳ ትችላለህ፣ ከ level 4 ልትነሳ ትችላለህ፣ ከ level 2 ልትነሳ ትችላለህ። ትምህርት ግን መጀመሪያ level 1 የሚሉ requirement ኦች አሉ። Level 1 ሊሰራቸው የሚችል ብሎ የተቀመጡ ነገሮች አሉ። አሁን እሱ ላይ direct ሄደህ ልትፈተን ትችላለህ። By the way የምትችለው ከሆነ ግን ተፈትነህ ያንን የምታሟላ ከሆነ ያንን ስራ ትሰራለህ ማለት ነው። ለ level 2 ም እንደዚሁ የ skill ኡ የምኑ የምኑ ተብሎ የተቀመጡ ነገሮች አሉ። እሱን ትሰራለህ ማለት ነው። Level 4 ም እንደዚሁ ብያለ አሁን level 5 ሲደርስ የ TVET level 5 ማለት almost ከዲግሪ ጋር equivalent የሆነ ስልጠና ማለት ነው። ግን ከዲግሪ በጣም የሚለዩት እነሱ አሁን ቅድም የተባለው Technical down to the earth applied የሆነውን ነገር በደንብ ይችሉታል። በቃ የተባለችው ለተቀመጠላቸው ነገር በደንብ ይችሉታል ተብሎ፣ ምክንያቱም more of እነሱ 70-30 ፕሮግራም ነው የሚባሉት፣ የእኛን almost reverse ማለት ነው። የዲግሪውን 70% ኡን ተግባር 30% ኡን theory አካባቢ ስለሚማሩ።
አቶ ዩሱፍ እንደዚህ አይነት ሰዎች ነበር የሚሉት ቅድም።
I think gap የለንማ እንግዲህ። ተቀብሎ እኮ ያው እስከ አምስት ከሄደ ዲግሪ የሚማረውን ያኛው ይዞ ከወጣ ያቺ መሀል missing የተባለችው ነገር ምን አይነት እንደሆነ ሊገባኝ ስላልቻለ ነው። አሉን ነው እኮ የምልህ እኔ፣ እነዚህ ሰዎች አሉ፣ TVET ላይ ሰልጥነው ይወጣሉ። እና ዋናው ምንድን ነው? እንዲያውም የ TVET ዋናው የሚሰራ እኮ ከነዚህ ከኢንዱስትሪዎች ጋር ነው። Evaluate የሚያደርጉት ራሳቸውም ኢንዱስትሪዎቹ ናቸው። የአልጋ ማንጠፍ ቅድም ስናወራ የነበረው ማለት ነው። የሆቴል የምናምን የምናምን ስንለው እና ይሄ high level ኡ ትንሽ ምናልባት ዩኒቨርሲቲ ላይ እሳቸው evaluate ሲያደርጉ ትንሽ miss ያደረጉት ነገር ካለ እንደዚህ አይነቱ ፎረሞች ሰፋ ብሎ ከእነሱ ጋርም ከሌሎቹም ጋርም I think ዩኒቨርሲቲዎቻችንም አገናኝተን correct የምናደርግበት፣ ያው ወደ solution በኋላ እንሄዳለን እንጂ እነዚህ አሁን እኔ አልታያለኝ የት ጋር ነው gap ኡ? ምክንያቱም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት TVET ላይ ያለውና አምስት ዩኒቨርሲቲ ላይ ያለው almost same ደረጃ የሚደርሱበት ስለሆነ እንደው ከዚህ አካባቢ input ኦቹ ካሉ ብታዩ ጥሩ ነው የሚል ለመጨመር ነው።
ለመጨመር ነው። ጥሩ።
ኑሮና ቢዝነስ።
የትምህርት ጥራት ስንል በአንድ ጊዜ የሚመጣ አይደለም፣ ወይም ደግሞ መመሪያ ስላወጣህም የሚሆንም አይደለም። ሂደት ይመስለኛል እኔ እና ሂደት ሆኖ ብዙ አካላትን የሚያሳትፍ ይመስለኛል። እና ማን ምን ማድረግ አለበት? እስቲ አሁን አየነው፣ በሞላ ጎደል አይተናል ችግሮች ማለት ነው። ማን ምን ማድረግ አለበት የሚለው እስቲ ከአቶ ዮናስ ልጀምር። የማጠቃለያ ሀሳብ፣ መፍትሄዎች።
Okay፣ መፍትሄው እንግዲህ የሚሆነው ሁሉም አካሎች እጅ ለእጅ ተያይዘው መስራት ነው። መንግስት እንደ ዋና ባለድርሻ ሁሉንም አቀናጅቶ፣ ለምሳሌ አሶሲዬሽኖች፣ የተለያዩ stakeholder ኦች እጅ ኖሯቸው ይሄን ክፍተት እንዴት አድርገን ልንፈጽመው እንችላለን። ያው የ human capital ለአንድ ሀገር ትልቁ ሀብቷ human capital ኧ ነው። እኛ ሀገር አሁን ይሄ ላይ ብዙ መሰራት አለበት። ብዙ ሀገሮች ምንም resource ሳይኖራቸው የ human capital ኣቸው ብቻ ያደገ በመሆኑ ኢኮኖሚያቸው እና ማህበረሰባቸው ማሳደግ ይችላሉ። ስለዚህ ይሄ እንደ ትልቅ ክፍተት ተወስዶ ይሄን ክፍተት ደግሞ address ሊያደርጉ የሚችሉት መንግስትም የተለያዩ stakeholder ኦች እጅ በእጅ ተያይዘው ለችግሩ focus ሆነው በፖሊሲዎች ላይም በ research ኦች ላይም በመተባበር መፍትሄ ማምጣት አለባቸው እና ክፍተቶቹን address ለማድረግ ዋናው የቅንጅትና ያለውን ነገር ተቀብሎ መሄድ። ክፍተት አለ አለ፣ ክፍተቱ እንዴት ሊሞላ ይችላል? ሊሞላ ሊችልባቸው ከሚችሉት መገምገም ያስፈልጋል። ክፍተቶች የመጡባቸውን area ዎች ላይ ተገምግመው ምንድን ነው ሊደረግ የሚችሉት አብይ ተግባራቶች በሚል ነገር ላይ አተኩሮ እያንዳንዱ stakeholder የየራሱ ሚና ቢጫወት፣ ያው አንድ ሀገር ትልቁ ሀብቷ የሰው ኃይል ነው። የሰው ኃይል ነው ከተባለ ደግሞ በየኢንዱስትሪው ይሄን አስተሳሰብ ማስረጽ አለብን። የፈለግነው ነገር ቢኖረን የሰው ኃይል ከሌለን ትርጉም አይኖረውም። ሌሎቹን product ኦች ከ market ላይ ማግኘት እንችላለን። የሰው ኃይል ግን ብዙ ነገር ይፈልጋል። ስለዚህ የሰው ኃይል ላይ መሰራት አለበት። በተለያዩ በሰው ኃይል ላይ ያሉ institution ኦች ይሄንን advocate በማድረግ ከመንግስት ጋር እጅ ለእጅ ተያይዘው ለመፍትሄው መዘጋጀት አለባቸው የሚል አስተሳሰብ አለኝ።
በጣም ጥሩ። ከሁለታችሁ ማን ማጠቃለያ ይስጥ? መጀመሪያ ማየት ትችላለህ። ከዛ ዶክተር ካባ ይሆኑ።
እውነት ለመናገር probably ከ positive ልጀምርና ምክንያቱም በዚህ ስራ ላይ ኢትዮ ጆብስ ነው ከ15 ዓመት በላይ ነው እና እያየ ነው የምንመጣው፣ ለውጡንም እያየን ነው። To give credit ትምህርት ሚኒስቴር within the last 3-4 years ትልቅ ለውጥ እያየን ነው። ተማሪው ላይ የነበረ at one point
ምን አይነት ለውጥ?
በቃ confidence ኣቸው፣ ራሳቸው መናገር የመቻል እንትኖች እያየ ነው። አሁን ምንድን ነው ትንሽ irony የሚፈጥረው ያለው፣ ዩኒቨርሲቲው ሁሉም ነው የሚያስተምረው። Okay፣ ቀጣሪው ደግሞ የሚፈልገው urbanized የሆነ ሰው ነው። ከስራው አኳያ ማለት ነው። ከግል urbanized የሆነ ሰው በምንልበት ጊዜ basic understanding የምንላቸው ከ urban ጋር፣ ከ urbanization ጋር የሚመጡ ነገሮች አሉ። Like የ sales ስራ ይሁን የባንክ የ urbanized ከመሆን ጋር የሚመጡ ናቸው። የ airlines ስራ፣ የ engineering ስራ፣ የሆቴሎች ስራ፣ የ five star ሆቴሎች ስራ ምናምን ነገር አሁን እነዚህ ከ urban ጋር የተያያዙ ናቸው።
ትምህርት ቤት ውስጥ ብቻ ሳይሆን ከራስ ከውጭ።
Like ሆቴል፣ እኔ አሁን የባለ አምስት ኮከብ ሆቴል በምሰራበት ጊዜ የምቀጥራቸው ሰዎች urban thinking እንዲኖራቸው እፈልጋለሁኝ። Understanding ነው የምለው ነገሮችን። አሁን ምን ችግር ገጠመን? ከክልሉ የመጡ ወጣቶች በጣም bright የሆኑ፣ GPA ያቸውም high የሆነ ተማሪዎች ናቸው። Unfortunately ግን urbanized አይደሉም። ምክንያቱም ያው ሁሉም ከተማ፣ ሀገራችን ኢትዮጵያ ከተማ አልለማም፣ ገና ነው።
ቀልጠፍጠፍ አይሉም።
ቀልጠፍጠፍ አይልበትም። Yeah፣ ትክክል። Yeah፣ ያለውን ሁኔታ ማለት ነው። ስለዚህ እነሱ experience ኣቸው የላቸውም። ካላቸው ይመጣል፣ ዩኒቨርሲቲ ይመጣል። ከዩኒቨርሲቲ ወጥቶ ወደ ስራ ዓለም ወዲያው ነው የሚገቡትና በጣም ሲቸገሩ እናያለን። Unfortunately ደግሞ competition ኑ እየበዛ ስለመጣና ተማሪ ስለበዛ እድሉ አዲስ አበባ ላደገ ሰው ብቻ ነው የሚሰጠው ያለው።
ቀልጠፍጠፍ ላለ ሰው ነው።
ቀልጠፍነቱ ነው። Urbanized confidence አለው ማለት ነው። እውቀት አለው ማለት ነው። ከሰው ጋር የመነጋገር እንትን አለው ማለት ነው። I mean የማግኘት እድል አለው።
ብዙ ሰው የማግኘት
የማየት
ኃላፊ በል ነጋዴ በል ብዙ
ያጋጥማል። ምክንያቱም አንድ ተማሪ ተነስቼ ይህንን product ኣችን ለእንደዚህ አይነት ኩባንያ ሄደህ እንድትሸጥላቸው ፈልጋለሁ ስል ኩባንያ already ያውቀዋል። ምን ማለት እንዳለበት already ያውቀዋል። ስለዚህ እየተጎዱ እያየን ነው። ከሌላ ቦታ ከክልል የሚመጡት እየተጎዱ እያየን ነው። Even though በቀለም ትምህርታቸው ሊበልጧቸው ይችላሉ። ነገር ግን ያ ነገሮች እንትን ስላለ ጊዜ ይፈጃል። ይህንን ታስቦ ያው መሰረት አለበት።
ሌሎች መፍትሄዎች የሚሏቸው እስቲ የመጨረሻ።
ሌላውማ ትልቁ ነገር እኔ የምለው እንዳልኩት ቅድምም እንግዲህ TVET ይመልሳል፣ አይተናቸዋል። TVET እውነት ለመናገር TVET ኦቹ 4ና 5 እንኳን አናቅም፣ እስከ 4 ሄደናል። ብዙም አመርቂ አልነበረም ለእኛ፣ ብዙም እንትንም አላለም አልሆኑም። ስለዚህ አሁንም ቢሆን የምለው ያለሁት at meso level provide ሊያደርጉ የሚችሉ በቂ የሰው ኃይል የለም፣ በቂ የተማረ ሰው ኃይል የለም።
ኑሮና ቢዝነስ።
እስቲ ለዶክተር የመጨረሻ እድል፣ ማን ምን ማድረግ አለበት ወደሚለው ወደ መፍትሄዎቹ።
ጥሩ፣ እኔ ወደ መፍትሄዎቹ ሲመጣ ካንተው ልጀምር። መጀመሪያ አንዱ ይሄው ነው። ሰው ከተለያየ angle መረጃ ማግኘት አለበት። አሁን አብዛኛው አይተህ ከሆነ በቃ በትምህርት ጥራት የሚወቀሰው ትምህርት ሚኒስቴር ነው። በእርግጥ lion's share ኡን ሊወስድ ይችላል፣ ችግር የለብኝም። እኔም ሁል ጊዜ የምላት አያገባኝም አንበል፣ ያገባናል። የትምህርት ጥራት እንዳልከው አንተ መጀመሪያ እንዳስቀመጥከው በአመትም በ2 አመትም በሶስትም የምንጨርሰው ነገር አይደለም። ግን ዛሬ ከጀመርን ግን እየቀየርነው እንሄዳለን። እሳቸውም witness ሆኗል። አሁን ትንሽ በትንሹም ቢሆን መቅረፍ የጀመርናቸው ነገሮች ስላሉ ነው ይሄ ሁሉ የሚመጣው። ተማሪው በደንብ አወያይተናል። የትምህርት ጥራት ከሌለ መወዳደር አትችልም። ስለዚህ አስተማሪ class ገብቶ የማያስተምር ከሆነ ዛሬውኑ ተናገር እንጂ ከውጤት በኋላ አትናገር። A ብታገኝና እዚህ ጋር ምንም ነገር ከሌለ ምን ያደርግልሃል እያልን እያሳመን እያሳመን መምህሩንም at least ሀገር የሚገነባ ኃይል የምታወጣው አንተ ነህ። ስለዚህ ትልቅ ኃላፊነት እንዳለብህ ተረድተህ የአንተ ትልቁ መዝናኛ መሆን ያለበት የተማሪዎች ውጤት ነው። ይህንን ውሰድ አንተ። የዩኒቨርሲቲ አመራሩ ደግሞ በራሱ ደረጃ ይኸው የትምህርት ጥራት መምህሩ እንዲያመጣ ከፈለግ፣ ተማሪው እንዲያመጣ ከፈለግ ቾክ በወቅቱ አቅርብ፣ ኮምፒውተር በጊዜ አቅርብ፣ ICT በደንብ ዘረጋ፣ የመሳሰሉትና የማይሰሩትና የሚሰሩት ደግሞ ለይተህ carrot and stick ነገርም ተጠቅመህ አስተካክለህ ይህንን አውጣ። ይሄ እነሱን የሚያገባቸዋል። አስተዳደር ሰራተኛው አለ ታች፣ አቅርቦቱን በወቅቱ ማቅረብ አለበት። በውስጡም ይዞ ማለት ያለበት ልክ እንደ ናሳ ያቺ ጽዳት ሰራተኛ ሰውን ወደ ጨረቃ እየላኩ አይደል ያለችው። ይሄም ጥራት ያለው ሰው ለገበያው እያቀረብኩ ነው ብሎ ከታች ያለው ከጥበቃ በር ላይ ያለው ጥበቃ ተነስቶ ይሄ መገንባት አለበት በዩኒቨርሲቲው ማህበረሰብ።
ይሄ ዩኒቨርሲቲ ለደረሰ ሰው የሚደረግ ነገር ነው። እዛ ስታች ላለው ቅድም ያልኩት ነው የሚያያዘው። ይሄን ካደረግን በኋላ እኔ እንዲህ በግብዓት ደረጃ የሚሆኑ ነገሮች አሉ። የሰው ኃይል ስልጠና ላይ የምናደርጋቸው ነገሮች ማጠናከር አለብን። በስርዓተ ትምህርት እንደዚህ የሌላ ሀገር ልምድም ያላቸው አሁንም ደግሞ እዚህ በስራ ላይ ተሰማርተውም ይጎላቸዋል ብሎ የሚሉትን ነገሮች እያሳተፍ በዩኒቨርሲቲ ደረጃ ለምን ዩኒቨርሲቲ ደረጃ አሁን እሳቸው የቀጣሪ ድርጅት እንትን አላቸው። በዚያ ያጋጠማቸው ችግር ምንድን ነው ያዩት? ለምን ሄደው ለዩኒቨርሲቲ መምህራን lecture አይሰጡም? ይህ አንዱ ነገር ነው። እነሱም ማህበር አለ፣ በዚህ በኩል የሚያዩት ነገር አለ። የኔ ነው ብሎ የወሰደውን share ይወስድና ዩኒቨርሲቲ ደግሞ ወስዶ ያን ማስተካከል ካለበት ሄዶ lecture መስጠት አለበት። ወይ ደግሞ እኛም እንደ ትምህርት ሚኒስቴር ደግሞ ይህንን ወስድና ይህንን ማህበረሰብ፣ ዩኒቨርሲቲ ማህበረሰብ፣ የቀጣሪው ድርጅትንም liaison ሆኖ የሚያገናኙትንም ወስደን okay እንደዚህ ከሆነ ምን እናርግ? ይሄ ሌላው ዩኒቨርሲቲ ጋር አሁንም በስርዓተ ትምህርት ቅድም ያነሳሁት ነገር ተጠናክራ መቀጠል አለባት። ስርዓተ ትምህርት እንትን ስለሆነ ሳይሆን ከቀጣሪው ድርጅት ጋር ሆኖ መቀረጽ አለበት፣ የእነሱ validation መኖር አለበት የሚል እምነት አለኝ። እያደረግንም ያለው ይሄንን ነው። ከዛ ባለፈ ደግሞ curriculum ኡ design ከተደረገ በኋላ course offering colleges፣ departments ወይም ግለሰቦች አሉ አይደለም። አሁን እንትን ልውሰድ፣ accounting ስላነሱ ነው ቅድም። Accounting እና ኦዲት ተብሎ አሁን እንደ አንድ ቦርድ አለ፣ የተቋቋመ ቦርድ አለ እንደ ሀገር። እነሱ ያዩት ነገር አለ፣ ልክ እሳቸው ያሉትን። ለምሳሌ ሶፍትዌር አለ develop የተደረገ።
አገር ውስጥ?
International ም እኛ ሀገር ውስጥ የምንጠቀምበት ማለት ነው፣ የምንጠቀምበት አለ። ተማሪዎቹ ግን በድሮ ሶፍትዌር ሊሆን ይችላል አሁን የሚማሩ curriculum ኡ ላይ ስላለ። እነዚህ ቶሎ ይሄ ነገር outdated የሆነ ነገር ከሆነ ለምን እሱን እያስተማርክ ትቆያለህ? ቶሎ ላጥ አድርገህ ባንክም system ላይም የተቀየረ ሲቀየር ቶሎ ብለህ ለተማሪዎቹ መቀየር አለብህ። ምክንያቱም ሲወጡ fit እንዲያደርጉ ማለት ነው፣ immediately fit እንዲያደርጉ። ይሄ አንዱ ነው። ሁለተኛ ደግሞ ቅድም እንዳልኩት ኢንዱስትሪዎቹ ያገባኛል ብሎ እነሱም ትምህርት ጥራት የማያገባው ነገር ያልኩ ለዚህ ነው። ባንኩም ያገባዋል፣ manufacturing ኢንዱስትሪውም ያገባዋል። ተማሪ attach ሲያደርግ አብቅቶ ማውጣት አለበት። የራሱን ልጅ እኮ ሲሆን እኮ አውጥቶ በደንብ አሰልጥኖ ያወጣል። ሁሉም ኢትዮጵያዊ የራሴ ልጅ ነው ብሎ ማሰልጠን አለበት ሁሉም ብዬ አስባለሁ። እኔ መምህራኖች ላይ በግሌ ሄጄ አንድ ስልጠና ሰጥቼ እንትን ውይይት መርቼ ነግሬያቸዋለሁ። የራስህን ልጅ የምታስጠና የምታስተምር ከሆነ የሌላ ህብረተሰብም ያንተ ልጅ ነው።
የሙያው ፍቅርም ሲኖር እንደዛ የሙያው ፍቅር መኖር
ያም ያንተ እንትን ስለሆነ በእርግጥ እንደ አባት የራሱን ቤት ይከታተል ይሆናል። እኔም ትምህርት ልኬ የራሴን መከታተል አለብኝ። ነገር ግን ትምህርት ቤት በሚቆይበት ጊዜ እነዚህም ከኔ ይጠብቃሉ ብሎ ተዘጋጅቶ ማድረግ አለበት ብዬ አስባለሁ። ሌላ ሌላ ለጊዜው implement ማድረግ አለብን ብዬ የማስበው እንግዲህ የትምህርት ጥራትን ለማስጠበቅ የጀመርናቸው ነገሮች አሉ። ጤናና በህግ የጀመርናት ነገር ጤና ላይ አሁን ከሐኪሙ ጀምሮ እስከ ታችኛው ትምህርታቸውን ከጨረሱ በኋላ ይሄ የ exit exam ፈተና እያዘጋጀን ጀምረናል። ከአምና ጀምሮ ማለት ነው። ሁለተኛ ዓመታቸውን ተፈትነዋል።
ውጭ ሀገር አለ እንደዚህ በጣም።
እኛም ጀመርን። አሁን ይሄ ምንድን ነው? At least አንዴ ጨርሻለሁ ብሎ እንዳይዝናና ሁሉም ነገር አንድ revise ማድረግ እንደሚችልና ተወዳዳሪነቱ ሊረጋገጥ የሚችለው አንዱ በሱ ነው ተብሎ ነው። የህግ ቆይቷል። Exit exam ያው ከራሳቸው ከአቅም ግንባታ እንትኑ ይጀመር እንጂ ከህግ ከፍትህ ሚኒስቴር ጋር በመሆን ነው ያ የተጀመረው። ይህም አሁን ዋናውን እንዳውም የሚያዘጋጁት ጤና ጥበቃ ናቸው። አሁን ፈተናውን ከእንትኑ ጋር ሆነው የሚያዘጋጁትም administer የሚያደርጉትም በአብዛኛው ጤና ጥበቃና የኛ ፈተናዎች ድርጅት አንድ ላይ ሆኖ ነው። አሁን ምንድነው ኦንላይንም መፈተን ጀምረናል። አሁን አንዳንድ fail ስለሚያደርግብን ነው እንጂ ተማሪዎቹ ኦንላይን ይፈተናሉ። ውጤቱንም ኦንላይን እንትን ማውጣት ይቻላል። ይሄ በሁሉም ፕሮግራም ለመጀመር ነው አሁን እያሰብን ያለ ነው። ምክንያቱም ያ ሲሆን ተማሪውም ወጥሮ ያነብና ያንን ካላለፈ job exercise ማድረግ አይችልም ማለት ነው እኮ አይደለማ። ስለዚህ ይሄ አንዱ contribute ያደርጋል ብለን የምናስበው እንግዲህ ሌሎቹ ሁሉ ሰርተን እዚህ ጋር ስንደርስ ያልሰጠነውን መፈተን ስለማንችል የሰጠን ከሆነ ደግሞ ማረጋገጥ ስላለብን እንደዚህ አይነት ስራዎችም ይቀጥላሉ ብለን እናስባለን። ሁለተኛ እናደርጋለን ብለን በዚህ እድገትና ትራንስፎርሜሽን መምህራኖቻችን ራሳቸው የመምህራን ስልጠና ብቃታቸው መረጋገጥና certified መሆን አለባቸው ብለናል። አሁን የ agriculture ባለሙያ ሊሆን ይችላለሁ። Agriculture ተመረቅኩ ገብቼ ማስተማር ነው። የማስተማር ስነ ዘዴ ደግሞ የራሱ እንትን አለው። በዛ ውስጥ ማለፍ አለባቸው ነው። ከዛ ደግሞ በየጊዜው renew እያደረጉ እንዲሄዱ ስናደርግ
በየጊዜው እውቀት ሲመጣ
እንዲያካትቱ። ቅድም ያልኳት እኮ እሷ ነች።
አሁን በየጊዜው አንደኛ ከ research የሚወጡ እንትኖች እንትን የማስተማሪያ ሰነድህን update enrich እያደረክ መሄድ አለብህ። በተለይ ደግሞ በእነዚህ በሶፍትዌር ደረጃ በምናምን ደረጃ የሚቀየሩ ነገሮች ለ accounting ሊሆናል፣ ለ banking ሊሆን ይችላል፣ ለመሳሰሉ ነገሮችን ድሮ curriculum ያስቀመጥከው ነገር እዚህ ወጥቶ ስራ ላይ የማይውለውን ይዘህ ሙጭጭ ከምትል መጀመሪያ ራሱን ነው update ማድረግ ያለበት አስተማሪው በመጣው እንትን። ይሄንን ደግሞ in place አድርጎ አሁን ገበያ ላይ የሚሰራው ይሄ ነው ብሎ update ቢያደርግ እሳቸው ቅድም የሚሉት skill ነገር በመካከል መቁረጥ ይቻላል የሚል እምነት ነው ያለኝ። ዋናው ከቤተሰብ እስከ ትምህርት ቤት ያለው ማህበረሰብ በሙሉ ባለ ሀብቱ ሁሉም ያገባዋልና ትምህርት ጥራት ላይ ሁላችንም ያገባናል ካል ዮናስ እንዳለው ይሄንን ካል ሁላችንም የየራሳችን ድርሻ ከወሰድ አሁን የሚባለው የትምህርት ጥራት ይቀረፋል የሚል እምነት ነው ያለኝ።
ጥሪያችንን አክብራችሁ ለዚህ ውይይት ፈቃደኛ ስለሆናችሁ በተመልካቾች ስም አመሰግናለሁ። አመሰግናለሁ።
ኑሮና ቢዝነስ።
የስራ ልምድ የለኝም እና የሚጠይቁት ሁሉም 2 አመት የስራ ልምድ ስለሆነ እኔ ደግሞ ገና ተመራቂ ስለሆንኩ እና ለዛ ያው 0 አመት እስኪገኝ እየጠበቀ ነው።
ኑሮና ቢዝነስ።
ባለፈው ሳምንት ከተለያዩ ዩኒቨርሲቲዎች ተመርቀው የወጡ ስራ ፈላጊ ወጣቶች በዩኒቨርሲቲ ቆይታቸው ስለቀሰሙት እውቀትና ክህሎት፣ ስለ ዩኒቨርሲቲዎቻቸው የትምህርት ጥራትና ተያያዥ ጉዳዮች ሰፋ ያለ ፕሮግራም ማቅረባችን ይታወሳል። ወጣቶቹ ከምረቃ በኋላም በስራ ፍለጋ ዙሪያ አሉ ያሏቸውን ችግሮች ዘርዝረው ነግረውናል። ዛሬም ሌሎች ስራ ፈላጊ ወጣቶች የሚሉት አላቸው።
እኔ accounting አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ አጥንቻለሁ። እኔ እዛ በ accounting ቢሆን የተሻለ እሰራለሁ ብዬ አስባለሁ።
ከግል ዩኒቨርሲቲ በ marketing management የመጀመሪያ ዲግሪ ይዤ ስራ መፈለግ ላይ ይገኛል። ከእሱ ጋር ተያያዥ በሆነ ንግድ ነገር ከሰፈሬም አንጻር ንግድ ላይ ብሰማራ ደስ ይለኛል። መርቀን ወጥተናል። መነሻ ካፒታል እስክናገኝ ድረስ ያው ማንኛውንም ስራ ፈልገን እንሰራለን።
የተማርኩት ደብረ ብርሃን ዩኒቨርሲቲ ነው። በ management ስራ ላይ በ management ነው የተመረቅኩት እና ያው በዛው ስራ ዘርፍ ስራ ማግኘት እፈልጋለሁ። ብዙ ቦታ CV ዎቼን አስገብቻለሁ። ያው እስካሁን ስራ አላገኘሁም።
የተመረቅኩትኝ ከአርባ ምንጭ ዩኒቨርሲቲ በ2006 በ mechanical engineering ነው። ከዛው ግቢ ተመርቄ ወጣሁት። አሁንም በተማርኩበት field ባገኝ ስራዎች በተለይ በብረታ ብረትና እንደዚሁ ከ mechanical ጋር የተያያዘ ስራ ብሰራ የተሻለ ነው ብዬ አምናለሁ። ግን አሁን ባለው ሁኔታ የተገኘውን ስራ አግኝቼ ብሰራ፣ ምክንያቱም survive ማድረግ ስላለብኝ ብሰራ እመርጣለሁ የምፈልገውን ስራ እስካገኝ ድረስ።
በዋነኝነት የ accounting ስራ ማጣት ሳይሆን የሚወጡት እያንዳንዱ የስራ ማስታወቂያዎች 2 ዓመትና ከዛ በላይ የስራ ልምድ የሚጠይቁ ናቸው። አብዛኛው ቦታ ላይ መንግስት መስሪያ ቤትን ጨምሮ ማለት ነው። ይህ ለአዲስ ተመራቂ ተማሪዎች የስራ እድል ማጣት ትልቁን ክፍተት ብዙ ጊዜ እንድንቆይ የሚያደርገው አንዱ ችግርና ዋነኛው እሱ ነው ብዬ ነው የማስበው። ቀጣሪዎች ሲቀጥሩ በዘመድ በትውውቅ ለመቅጠር ስለሚፈልጉ ነው። ከተማረ engineering ከሚቀጥር ያልተማረ format አድርጎ እዛው ዘመዱን ቢያስቀምጥና ቢቆጣጠርለት ይመርጣል። ያ ነው ከፍተኛ የሆነ ችግሩ።
ያው አንደኛ ብዙ እንትኖች እዚህ ውስጥ ብዙ ፓርቲዎች አሉ። መንግስት አለ። መንግስት ለምሳሌ ማንኛውም የመንግስት ድርጅቶች ሲያወጡ ከስራ ልምድ ጋር ነው አንድ ላይ የሚወጡት። ሲቀጥል የግል ድርጅቶች ያው በዘመድ Z grade ነው የሚባለው ሁላ ግቢ ውስጥ ስናወራ በ Z grade ነው አብዛኛው የሚቀጠረው። እና ያው በራሳችን እንዳንሰራ ደግሞ የመነሻ ካፒታል የለን። የሶስት ተደማምሮ እንግዲህ እስካሁን ያው ቁጭ ብለናል።
ብዙ ቦታ CV ዎቻችን እኔም ሆንኩ ጓደኞቻችን እናስገባለን። አሁን ባለው ሁኔታ ብዙ ቦታ ላይ ይመስለኛል ብዙ የተመረቁ ሰዎች አሉ ከኛ በፊት በ field ኡ እና እነዚህ ሰዎች ቦታውን ያጨናነቁት ይመስለኛል። ከዛ ባለፈ ደግሞ አብዛኞቻችን የአዲስ አበባ ልጆች ከአዲስ አበባ ወጥተን መስራት አንፈልግም። እንትኑ የለንም ውስጣችን እና ያም ትንሽ አዳጋች ነገር ይመስለኛል። ብዙዎቻችን እዚያው በዙሪያችን ስራ ብናገኝ እንመርጣለን። ያ ይመስለኛል እንትን እንድንል ያደረግ ነው እንጂ ስራዎቹ አሉ ይመስለኛል። አሁን በተለይ በኮንስትራክሽን ዘርፍ ብዙ ስራዎች አዲስ አበባ ላይ ይታያሉ፣ ይፈልጋሉ። ይህን ግብአት፣ ይህን የተመረቀ ኃይል ግብአትም ይፈልጋሉ ግዴታ ስራው ራሱ ስለሚፈልግና ስራዎች ጠፍተው ሳይሆን ምናልባት የኛ የፍላጎትም ጉዳይ ይመስለኛል።
እሱ ነው እኔም ግራ የገባኝ። ብዙ ቦታ ወረቀቶችን አስገብቻለሁ፣ ግን መልስ የለም። እንሄዳለን፣ እናስገባለን፣ ማስታወቂያ ይወጣል፣ ግን ማስታወቂያውን ወጥቶ ስንሄድ ስናስገባ ምንም ነገር የለም እና ያው እስካሁን ያው እየተመላለስን ነው።
ከዩኒቨርሲቲ በቂ እውቀት አግኝተናል ብለን እናምናለን። ያው አዲስ አበባ ዩኒቨርሲቲ እያንዳንዱ የሚያስተምረው ኮርስም በጥንቃቄና በተገቢ መንገድ የሰጠበት ሁኔታዎች አሉ። በዛ ላይም ደግሞ የራሱን የሆነ paper ኦች እንድናዘጋጅ፣ ጥናቶች እንድናካሄድ የራሱን የሆነ ስራዎችን ሰርተን ነው ከዛ ስንመረቅ የተመረቅነው። ያ ነው ትልቅ ስራ ሰርተናል ብለን እናስባለን።
ያው እሱን የሚገመግመው ሰው ነው። በእኔ አንጻር ግን በጣም ተገቢውን እውቀት ይዞ ይችላል ብዬ አምናለሁ።
ያው ዩኒቨርሲቲ የሚያስመርቅህ ሳታቅ አያስመርቅህም። Graduate የምታደርገው ስታቅ ነው እንጂ ሳታቅ አያደርግም። ያው በ field ኤ ያው አስመርቆኛል። ዝም ብሎ አያስመርቅም ዩኒቨርሲቲው። ያው ተመርቀናል። ያው እንዲሁ የባዘንን ያለ ነው።
አሁን ዩኒቨርሲቲው በተቻለው አቅም ባለው ዩኒቨርሲቲው ባለው አቅም ተማሪዎቹን ሲያሰለጥን ነበረ። እኔ በግሌ በ mechanical ስማር ወርክሾፖች በተከታታይ ስንወስድ ነበረ። Material science ላይ በጣም ወጥተን ብዙ ሰርተናል። Field ኦች ላይም ሰርተናል። መምህራኑም ጥሩ ነበሩ። በተለይ እኔ የገጠመኝ አንድ መምህር እውነት ለመናገር አሪፍ ነበር እና ይዘናል። ያው የተገኘውን ያህል ዩኒቨርሲቲው የሚችለውን አቅም ሰጥቶናል።
ኑሮና ቢዝነስ።
እኔ ሙሉ ለሙሉ አልስማማም በዚህ አይነት አስተሳሰብ። አንደኛ ሲፈልጉ በራሱ የሚፈልጉበት መንገድ ትንሽ ከባድ ነው። በዘመዶች የመፈለግ ሁኔታዎች የሚታዩበት ሁኔታዎች አሉ። ከተማረ የበለጠ ያልተማረው ዘመዱን ማስቀጠር ይፈልጋል።
ሁሉንም እንደ አንድ ማየታቸው ይከብዳል። ሁሉንም ተመራቂ graduate student ማለት ነው።
ሁሉም ሰው አንድ አይደለም፣ ይለያያል እና የሁሉም ሰው performance አንድ አይደለም እና ሁሉም በየራሱ ይለያያል።
የልምድ ይሄ የ experience ጉዳይ ይመስለኛል። ምናልባት እኛ ተመርቀን ስንወጣ ያው fresh ነህ፣ ለአንድ ነገር እንግዳ ስትሆን ነገሮች እውቀቱ እንኳን ቢኖር፣ እንደው ክህሎቱ ውስጥህ እንኳን ቢኖር more ይሄ ተግባራዊ ለማድረግ፣ ገብተህ ስራው ላይ በደንብ ተግባራዊ ለማድረግ experience ትፈልጋለህ። ስለዚህ በቀደሙት ሰዎች እንበለጣለን። ያው ተመርቆ የሚወጣው ሰው አዲስ ነው። ልክ ማንኛውም ሰው ለአዲስ ነገር አዲስ እንደሚሆኑላ ተመራቂ ወጥቶ ሲመጣ የሚያላምደው ሰው ይፈልጋል። ግድ ነው። Experience ጉዳይ ይመስለኛል። ተማሪው እርግጥ ነው አሁን ተመርቆ እየወጣ ያለው እንዲህ በ percent እና ስራው ከተባለ እና በተለይ በሀገራችን ስነ ምግባር፣ ይሄ በእኛ ሀገር ዲሲፕሊን ስናየው 40% ዜሮ ነው። እንደዛም ሆኖ ግን ለስራ ሲል ስራ ከቀጠረውና አንድ ሰው እንትን ካለ ፕሮቶኮሉ የሚጠብቁ ግዴታ ይሆንበታል። ብዙ ልጆች እኔ ራስታቸውን ሲቆረጡ አውቃለሁ። ብዙ ልጆች በጣም የሚፈልጉትን ነገር ለስራ ሲሉ ሲያነሱ አውቃለሁ እና ግድ ይለዋል።
ተጠያቂ አድርጌ የማስበው ሁሉም የመንግስት ተቋማትም ሆነ የግለሰቦች ድርጅት እነዛን ተጠያቂ ያደርጋል። የመንግስት ተቋማት ስንል የመንግስት መስሪያ ቤት ጨምሮ ልምድ ያለውን ሰው ነው የሚጠይቁት። ይህ ማለት ደግሞ አዲስ የሚመጣ የኮሌጅ ተማሪ ምንም አይነት ስራ የማግኘት እድሉ ጠባብ እየሆነ ይመጣል ማለት ነው። ከዛ አኳያ አንድም እሱን ነው ልወቅስ የምንችለው። መንግስት በተቻለ መጠን አዲስ ተማሪዎችንም የሚቀበልበት፣ ሁሌም በየአመቱ የተመረቀ ተማሪ የመንግስት መስሪያ ቤት ውስጥ በአስተዳደር ላይ የሚሆን በሌላ ሚኒስቴር መስሪያ ቤቶች ላይ አዲስ ተማሪዎችን እያስገባ የሚያስተምርበት ሁኔታዎች፣ እነዚህ ተማሪዎች ካልሰሩ፣ ካልተማሩ፣ እዛው ልምድ ካላቸው ልምድ ካልወሰዱ ከየት ያመጡታል? ስለዚህ ልምድ ያላቸውን ሳይሆን መቅጠር ያለበት ልምድ የሌላቸውንም ሊያስተምር ይገባል። ልምድ ያለውማ እዛም ቤት ውስጥ ሆኖ ልምዱን ይዞ እየሰራ ነው።
ስለዚህ ልምድ የሌለውን አዳዲስ ተማሪዎች በእያንዳንዱ ተቋማት ጋር ስራ እድል ሊፈጠርላቸው ይገባል ብዬ አስባለሁ።
መንግስት ማለት ህዝብ ነው እና በዛ ቦታ ያሉ ሰዎች ናቸው እንደዚህ የሚያደርጉት ማለት ነው።
እንዴት ማለት ነው?
ልታስገባ ትችላለህ CV ን። እሱ ደግሞ በራሱ የራሱ የሆነ position ይኖረዋል። የፈለገን ሰው መቅጠር ይችላል በዛን ሰዓት።
በእርግጥ በመጀመሪያ ደረጃ እኔ ተጠያቂ ነኝ። ይሄን ተጠያቂ የሚያደርገኝ ነገር ምንድነው? የተሻለ ውጤት ይዤ መውጣት ነበረብኝ። የተሻለ ውጤት ይዤ ባለመውጣቴ ተጎድቻለሁ። ምክንያቱም ይሄ ግልጽ ነው። የተሻለ ውጤት ያለው ተማሪ የተሻለ እድል ይኖረዋል፣ የስራ እድልና ከዚህ ብቻ ይሄ ብቻ ግን ይሄ የኔ personal የሆነው ችግር ብቻ ግን አይደለም ስራ ለማጣቴ። አካባቢው ላይ ያለው ሁኔታ፣ በስራው በተለይ በእኛ ዘርፍ ላይ በስራው ላይ ቀድመውን ያሉ ሰዎች እምነት ማጣት፣ በአዲሱ ተመርቆ በሚወጣው ትውልድ ላይ እምነት ማጣታቸው፣ ሌሎች ሌሎችም ምክንያቶች ተደራርበው ይመስለኛል እንጂ አንድ ወጥ ብቻ አንድ ምክንያት ብቻ ለስራ ለማጣቴ reason ነው ብዬ አላምንም።
አንደኛ ያው መንግስትን አልኩ።
መንግስት ስትል ለምን?
መንግስትን ስለ ያው እዚህ ጋር ያለው ማለት እዚህ ጋር የሚማረው የሰው ኃይል አለ፣ እዚህ ጋር ያለው ክፍት የስራ ቦታ አለ። ያንን ቦታ አመጣጥኖ ነው እንትን ማለት ያለበት። ሲቀጥል ደግሞ በ0 ዓመት የስራ ልምድ ማለት ነው። በ0 ዓመት የስራ ልምድ የሚቀበል ማንም የመንግስት መስሪያ ቤት የለም። ሲቀጥል አሁን እኛ እንደምንሰማው ብዙ ጊዜ አሜሪካ ውስጥ እንትን የለም፣ civil engineering አይሰጥም አብዛኛው ማለት ነው። ለምንድን ነው? እዛ ጋር ወጥቶ የሚሰራው ስራ ስለሌለ ማለት ነው። እዚህ ጋርም የሆነ የሚሰጠው field ካለው ነባራዊ ሁኔታ ወይ የስራ እንትን ጋር ተመጣጣኝ ቢሆን አሪፍ ነው እንትን ላይ። ሁለተኛ የግል ድርጅቶች ደግሞ ያው ይሄ ዘመድ Z grade የሚባለው ነገር ላይ አለ ማለት ማስታወቂያ ይወጣል፣ ይለጠፋል። ሰው ግን ገብቷል። እኔ የማውቃቸው ሁላ ብዙ ሰዎች አሉ። ሰውየው ገብቶ ማስታወቂያ የተለጠፈበት ማለት ነው። እንደዚህ አይነት ነገሮች አሉ። ሶስተኛ ደግሞ ያው ቤተሰቦች ነው፣ ብር ቢወርሱኝ ጥሩ ነበር እላለሁ።
የዩኒቨርሲቲ ትምህርት ጥራትና አሰጣጥ ከአስተማሪዎችም እውቀት ማነስ፣ የምደባ ችግርም የመጣ ነው። ሁለተኛ ግን ከምንም በላይ ችግሩ ሊቀረፍ የሚገባው ብዬ ማስበው ከታች ጀምሮ ሊሰራበት የሚገባ ነገር አለ። Elementary ላይ ተኮራርጆ የሚታለፍበት፣ ስምንተኛ 10ኛ የፈተና system ኣችን በኩረጃ በጣም የተስፋፋበት ሁኔታዎች የታየበት ነው።
በዩኒቨርሲቲ ያለው የትምህርት አሰጣጥ መልካም አሪፍ።
ሁሉም ዩኒቨርሲቲ እኩል አይደለም። አሁን እኛ የ management ተማሪ ሆነን እንጂ የ engineering ተማሪዎች lab ላይ የማይሰሩ አሉ ብዙ ልጆች። ከዩኒቨርሲቲ ዩኒቨርሲቲ ደረጃ አለው። እሱም እኛም መንግስትም ያውቀዋል። ይሄንን
በመንግስት ዩኒቨርሲቲ ውስጥ ያለው እንቅስቃሴ more or less ጥሩ ነው። ያው የሚጎለው ነገር አለ፣ ወደፊት መሟላት ያለባቸው ነገር እንደ ሁኔታው አዳዲስ ዩኒቨርሲቲዎች ናቸው በየአካባቢው እየተከፈቱ ያሉት። ስለዚህ የላቦራቶሪ ጉዳይ፣ የ library ወይንም ከተማሪው ከሚያስፈልጉት ነገሮች ጋር በተያያዘ ብዙ መሟላት ያለባቸው ነገሮች እንዳለ ሆኖ ግን መሰረታዊ ነገር ተሟልቷል። ተማሪው ባለችው ነገር መማር የሚችልበትና የሚፈልገውን እውቀት መጨበጥ የሚችልበት መንገድ አለ፣ እርግጠኛ ነኝ በዚህ። ስለዚህ ያው የተማሪው መፍጨርጨር ግድ የሚል ይመስለኛል እዚህ ላይ መሟላት ያለባቸው ነገሮች እንዳሉ ሆኖ ወደፊት መሟላት እንዳለባቸው ሆኖ ግን ተማሪው የግል ጥረቱን ግዴታ ነው። አሁን ባለው ሁኔታ አዲስ አበባ አካባቢ ላይ የትምህርት ጥራት በጣም ጎልቶ የሚታይ ይመስለኛል። በአንጻራዊ ሳየው በአንጻራዊ ክፍለ ሀገር ካሉት ሌሎች ዩኒቨርሲቲዎችም ሆነ የግል ትምህርት ቤቶች ጋር ተያይዞ ይመስለኛል። ምናልባት አዲስ አበባ ግልጽ ስለሆነ ይሁን በተከታታይ የተዘጉም ትምህርት ቤቶች ስለማቅ ነው በግል በጥራት ማነስ ጉዳይና ክትትል ይኖራል ብዬ አምናለሁ አዲስ አበባ ላይ። ክፍለ ሀገር ላይ ግን ያው የሚጓተት ነገር አለ ከጥራት ጋር ተያይዞ ያ መስተካከል አለበት ብዬ አምናለሁ።
በተመረኩበት መንገድ በቅርቡ አገኛለሁ ብዬ አስባለሁ። ከዚህ በፊትም አግኝቼ ነበር። ያው የማገኘው income ና የምሰጠው እውቀት የተመጣጠነ ስላልሆነ ከዛ አኳያ ነው የለቀኩት።
እግዚአብሔር ያለ ቀን ነው እሱ።
ቀጠር ብዬ ብል በምፈልገው ደሞዝ አሁን አላገኝም፣ እርግጠኛ ነኝ። ግን ከተዟዟርኩ ዲግሪው አለኝ በ mechanical engineering፣ ስለዚህ መስራት እችላለሁ ብዬ አምናለሁ። ምናልባት 6 ወር ብፈጋ
ተስፋ አለኝ በቅርቡ እንደማገኝ፣ ተስፋ እንዳልቆርጥ ነው እንደዚህ የምልህ።
ኑሮና ቢዝነስ።